እዚህ ጋር ማቆም ተፈቀደ እንዴ? ተፈቀደ? ነዳጅ ነው እንዴ? ማቆም መስሎኛል።
ሊሆን የማይችል ነገር ነው።
ዛሬ ከሰዓት ልትጠይቀኝ የመጣችውን ወይዘሪት አላዩአትም? የሥራ ባልደረባ የነበረች፣ ባለፈው ዓመት ነው አብረን ስራ የጀመርነው። ለተወደድሽ ተዋናይ ወይዘሪት እምወድሽ ያንቺው ወጣት ተዋናይ ፈለቀ። አዎ፣ አንድ ፖስት ካርድ ላኩላት፣ አንድ ብቻ። እናም ወዲያው ከቻለች። በቲያትር ቤትም ቁም ነገረኞች አሉ። አዘጋጁን እንደምታናግረውና በሚቀጥለው ቲያትር ላይ አብረን እንደምንጫወት ቃል ገባችልኝ። ከዚህ ሆስፒታል ስወጣ ምናልባት ሌላ ቀን ትመጣ ይሆናል። የዛን ጊዜ ከእርሶ ጋር አስተዋውቃታለሁ።
ሊሆን የማይችል ነገር ነው።
አይገርምም? ሁለታችንም ጤነኞች ብንሆን ኖሮ ምናልባት በነፍስ የምንፈላለግ ጠላቶች እንሆን ነበር።
እንዴት?
እኔ ቲያትር እሰራለሁ፣ እርሶ ደግሞ ጋዜጠኛ ስለሆኑ በሂስ አፈር ድሜ ያበሉኛል። አፈር ድሜ የሚያበሉኝን ሰዎች ደግሞ አልወዳቸውም። አሁን ግን ጥሩ ጓደኛሞች ነን። እስኪ ንገሩኝ፣ ከ8 ቀን በፊት እኔ እንደዛ ታምሜ እንደ እርሶ ተረብሼ ነበር?
ምናልባት የተለያየን ሰዎች ስለሆን ይሆናል።
ኧረ ይተው እባክዎ። በራሳችን ጠንካራ እምነት ሊኖረን ይገባል። እንዴት እንደተሻለኝ ያውቃሉ? መጥፎ ሀሳብ ወደ አእምሮዬ እንዲገባ አልፈቀድኩለትም። በቃ።
እንዴት አድርገህ ከለከልከው?
ዝም ብዬ ቂም በያዝኩባቸው ሰዎች ላይ ሁሉ የስድብ ናዳ አወረድኩባቸው በውስጤ። እንዴት ይቀል መሰሉ፣ ቅልል አለ። አንዴ ልሙት እንጂ ጣረ መንፈስ እየሆንኩ ለማለማ እንደምታዩ ሁሉ አስልቼ ጨርሻለሁ። ከሁሉም በላይ አንድ ባልደረባዬ አለ፣ ከይሲ የሆነ አውደልዳይ ሴሰኛ። ከዛ ደግሞ አዘጋጇል። በቲያትሩ ላይ የሌለውን ጨማምሬ ስለተናገርኩ ግማሽ ደሞዜን የቀጣኝ። ተመልካቹ በቲያትሩ ሳይሆን እኔ በጨመርኩት ሳቀ። ደስ ሊለው ይገባ ነበር ያዘጋጅ። እሱ ግን ቆይ ግድ የለም አሳያቸዋለሁ። ብቻ በሰማይ ቤትም ጥሩ ስራ ባገኘው፣ በተለይ ከመናፍስቱ ጋር እንድሰራ በተፈቀደልኝ። እንደምን አመሹ ዶክተር ሚሊዮን።
አንተ ለምንድን ነው የማትተኛው?
እንቅልፌ ያለቀብኝ ዶክተር። ደግሞ በኃይል ጤና ይሰማኛል እኮ አሁን። ሆዴን እንደገና ከፍቶ እንዲያዩም ፈቃዴን እሰጣለሁ።
ደግ ደግ። እሺ አቶ ተፈራ፣ ዛሬስ እንዴት ይሰማሃል?
ምንም አልተሻለኝ ዶክተር፣ እንዲያውም ብሶብኛል።
Okay፣ ሙቀት 39.4 ግሩም። ትላንት 40 ነበር ያነበብነው፣ የዛሬው ይሻላል። መልካም፣ ደህና ደሩ።
ዶክተር።
አቤት፣ የሚፈልጉት ነገር አለ?
እባክዎ ዶክተር፣ ምን ያህል ጊዜ ይቀረኛል?
ትንሽ ትዕግስት ያስፈልገዎታል።
እሱ ማለት አይደለም ዶክተር፣ መቼ ነው የሚያከትምልኝ?
ምን እያሉ ነው? መድኃኒትዎን አልወሰዱም እንዴ?
ዶክተር እባክዎ ልለምኖ፣ ድኖ እንደሚወጣ ሰው አያናግሩ። ይቅርታ ያደርጉልኝና ዶክተር።
ረጋ ይበሉ አቶ ተፈራ።
አንዲት ቃል ብቻ ልለምነው ዶክተር፣ እውነቱን ማወቅ አለብኝ። እውነቱን ምክንያት ስላለኝ ነው።
በእውነቱ እርግጠኛ ሆኜ ተስፋ የማደርገው እንዲህ የወደፊቱን ማናችንም መተንበይ ባይቻለንም እንኳ አንድ ነገር ማለት እችላለሁ።
ዶክተር፣ አንድ በጣም ጠቃሚ የሆነ ጉዳይ አለኝ። የሌሎች ሰዎችን ዕጣ የሚወስን፣ እናም የራሴን ሰላም፣ የመሞቻ ሰዓቴን ሰላም።
ቆይ ቆይ፣ ትንሽ ግልጽ ቢያደርጉት ግን በተሻለ መጠን አጠር ያርጉት። ገና ሌሎች ሁለት ክፍሎች መድረስ አለብኝ። እንዲህ ያሰቡትን ያህል ጊዜ ከፈጀ።
ዶክተር፣ ከአንድ ሰው ጋር መነጋገር አለብኝ።
ልብዎን የሚያሳርፍልዎ ከሆነ ለዚህ የሚፈልጉት ሰው ሊጽፉለት ይችላሉ። ነገ ከሰዓት በኋላ በ10 ሰዓት እና 11 ሰዓት መካከል ሊጀምሩ ይችላሉ። ይህንን አልቃወምም።
ዶክተር፣ ያማ ጊዜ ያልፋል። ጊዜው ሊያልፍ ይችላል። ነገ ጠዋት ሁሉም ነገር እንደሚያበቃ ይሰማኛል። ዛሬውኑ ከምፈልገው ሰው ጋር መነጋገር አለብኝ።
ያ የማይቻል ነው። ምንድን ነው የሁሉ ጥድፊያ? ይህን ያህል የሚፈልጉት ነገር ከሆነ ትላንትናውኑ።
ዶክተር፣ ለእኔ ሁሌም ደግ ነዎት። ትንሽ እንደቸኮልኩ አውቃለሁ። ግን እስቲ ያስቡት ዶክተር፣ አንድ ሰው ነገ ጠዋት ወይም ከነገ ወዲያ በቃሬዛ እንደሚወሰድ እርግጠኛ ሲሆን ጽናት ያገኛል። በድፍረትም የልቡ እንዲፈጸምለት ከሌላው ሰው ውለታ ይጠይቃል።
እሺ፣ ባጭሩ ምንድን ነው የሚፈልጉት?
የግድ አንድ ጓደኛዬን ማናገር አለብኝ። አሰግድ የሚባል፣ አሰግድ አጥናፉ።
አሰግድ አጥናፉ የታወቀው እንደራሴ ማለት ይሆን?
አዎ።
ጓደኛው ናቸው?
ነው ነበር ድሮ።
እንግዲያው ይጻፉላቸው።
ያ ምን ይጠቅመኛል? ይህ እንደው ሊያገኘኝ አይችልም። ዛሬውኑ ነው ማነጋገር ያለብኝ። አሁኑኑ።
አቶ ተፈራ፣ የማይቻል ነው። በቃ። ለነገሩ ከአቶ አሰግድ ጋር በአንድ ግብዣ ላይ ተዋውቀን ነበር እና ግድ የለም ዛሬውኑ ስልክ እደውልላቸዋለሁ። ነገ በተመቻቸው ሰዓት መጥተው እንዲጠይቁ መልእክት ተውላቸዋለሁ።
አሰግድን ያውቁታል? በሏ አሁኑኑ ይጥሩት።
ቆይ ቆይ ስሙኛ እንዴ፣ አሁን ለነገሩ ሁሉ
አሁኑኑ። ዶክተር፣ አውቃለሁ አሳፋሪ ነገር እየሰራው እንደሆነ፣ ግን እርስዎም ሰው ነዎትና ችግርን እንደ ሰው ይገነዘባሉ። የቀን ተግባራቸውን ለመወጣት ብቻ ሲሉ እንደሚሰሩት ሌሎች ዶክተሮች አይደሉም። ደግሞም ዶክተር ነገ ጠዋት የሚሞት አንድ ሰው እንዳለ ያውቃሉ። አንድ ምኞት ያለው፣ እናም ያን ምኞት ሊያሳኩለት ይችላሉ። እባክዎ ዶክተር ይሂዱና ይደውሉለት።
አሁን ስንት ሰዓት ነው? እኔ የበኩሌን ድርሻ ለመወጣት ብፈቅድ እንኳ በዚህ ሰዓት እውነቴን ነው፣ ይሄ ድፍረት ይሆንብኛል። እስቲ ራስዎ ያመዛዝኑት።
ዶክተር፣ አሰግድ ጓደኛዬን አውቀዋለሁ። የድሮ ጓደኛ ተፈራ ሆስፒታል ውስጥ ሊሞት ነውና አንዴ ሊያይኝ ይፈልጋል ካሉት ዝም አይሉ። እምልልዎታለሁ ዶክተር፣ ለእርስዎ ቀላል ነገር ነው። ለእኔ ግን
አዎ ልክ ነው። ለእኔ ምንም ትርጉም የለውም። ለእርስዎ ግን፣ አዎ ለእርስዎ እንዲህ መጨነቁ መጥፎ ነገር ሊያስከትልብዎ ይችላል።
እሺ ይበሉኝ ዶክተር።
ልክ ልክ።
ከዶክተሩ ጋር ምን የሚያወሩት ነገር አገኙ አቶ ተፈራ?
የሚጠይቀኝ አንድ ሰው አለኝ። አንድ ሰው ይመጣል ጠያቂ።
ምን ጠያቂ? አሁን በኩለ ሌሊት?
አዎ ወዳጄ፣ አንተ ብቻ ነቃ በል። ትምህርት የሚገኝበት ሁኔታ ነው። ሰውየውም ማስተዋል አለብህ። እኔ ጋ ሲገባና በኋላ ደግሞ ሲወጣ። አዎ ይህን አይቼ በሞትኩ፣ ይህን አይቼ በሞትኩ። እባክህ አንድ ብርጭቆ ውሃ ስጠኝ ወዳጄ።
እሺ።
አመሰግናለሁ። አዎ እስከዛ ጊዜ ድረስ መቼም መቆየት እችላለሁ። ብቻ በመጣ፣ ብቻ በመጣ።
ስለማን ነው የሚያወሩት?
ለሱ መጽሐፍ የለም የለም፣ ከመጽሐፍ ምንም አላገኝም። የለም፣ እሱን እዚህ ማግኘት አለብኝ። እዚህ ከፊት ለፊቴ አይን ለአይን ግንባር ለግንባር። አቤት!
አቶ ተፈራ፣
ስለ እኔ ምንም አትጨነቅ። የእኔ ጉዳይ ትርፍ ነው። ቅልል ብሎኛል። ከእንግዲህ ለአንዲት ሰከንድ እንኳን ሞትን አልፈራም። አሰቃቂ ሊሆንም አይችልም። እሱ እዚህ አንዴ ከመጣ ኦ ፈለቀ፣ ምን ላደርግልህ እችላለሁ?
ምን ማለት ነው?
ባለውለታዬ መሆንህን ማሳየት እፈልጋለሁ። አዎ እንደ እውነቱ ከሆነ አንተ ነህ ይህን ሀሳብ ያመጣህልኝ። ወራሽ አደርግሃለሁ። የኮሜዲናው ቁልፍ ትራሴ ስር አለልህ።
ዋጋ የሌለው ነገር ይመስላል። ማን ያውቃል? ራሳቸውን ካላታለሉ በቀር ምናልባት እዛ ውስጥ ያለው ተጠብቆ ለትውልድ መተላለፍ ያለበት ድንቅ ስራ ይሆናል። እኔም ነፍሴን ይቀለኛል። በስተመጨረሻው እድናለሁ ማለት ነው።
አዎ አዎ፣ በሚገባ በሚገባ።
ከዳንኩ እውነቴን ነው የምልህ። እግሬ ከዚህ ከሆስፒታል ከወጣ ሁሉን ነገር እንደገና ጀምራለሁ። አዎ ከመነሻው እንደገና ጀምራለሁ።
ምኑን ነው ከመነሻው የሚጀምሩት?
ስራዬን። አዎ እሰራለሁ፣ እንደገና እሞክራለሁ። ገና ነኝ፣ ተስፋ አልቆርጥም። ፍጹም ያን ያህል አላረጀሁም። አንድ ሰው ጤና ከሆነ በ44 ዓመቱ አርጅቷል አይባልም። በስራዬ አንቱ ምባል ነኝ፣ እመነኝ። የስራዬን ውጤት የመጀመሪያው ምልክት ብቻ ነው ያየሁት። በስነ ጽሁፍ ከገነኑት ከጥቂቶቹ እንደ አንዱ የሚያስቆጥረኝ ችሎታ አለኝ። በከፍተኛ ደረጃ ላይ ከተቀመጡት ደራሲያን የሚያመሳስለኝ ብዙ ስራዎች አሉኝ። እሱ ግን ምን አለው ከእድል በስተቀር? ብቻ በመጣ ብቻ በመጣ። አምላክ ሆይ እማልድሃለሁ። ላለፉት 44 ዓመታት ለመከራ አሳልፈህ ብትሰጠኝም ለመጨረሻው ሩብ ሰዓት ብርታቱ ነኝ። ለዚህ ከካስከኝ አላማረርህም። ሳልሞት ይህን እንዳይፍቀድልኝ። እሱ እዚህ ፊቴ ተቀምጦ ፊቱ ሲጠወልግና ሲርበተበት ከኔ ጋር ሲወዳደር እየኮሰሰ ሲሄድ ለማየት አብቃኝ። አሁን ፈለቀ፣ እዚህ የምጠብቀው ሰው የድሮ ጓደኛዬ ነው። ከ15 ዓመት በፊት፣ እንዲያውም ከ10 ዓመት በፊት ጥሩ ጓደኛሞች ነበር። ሁለታችንም የተነሳ ነው ከባዶ ነበርና። ብቻ ምን ይሆናል፣ መንገዳችን ተለያየ። የእሱ ኮከብ ሁሌም እያደገ ወደ ላይ መጠቀ፣ የኔ ግን ሁሌ እየወረደ ዘቀጠ። እናም ዛሬ ልዩነታችን ሰፍቶ እሱ ሀብታም ዝነኛ ደራሲ፣ እኔም ምስኪን ውዳቂ ጋዜጠኛ፣ የሆስፒታል ገመምተኛ ሆነ። ግን ምንም አይደለም፣ ምንም አይደለም። ሰዓቱ ደርሷል። እሱን የማደቅበት አዎ አደርገዋለሁ። ብቻ በመጣ ብቻ በመጣ። አውቃለሁ ፈለቀ፣ ዛሬ ከሰዓት ፍቅረኛ መጣልህ እንደነበረ። ታዲያ በደስታ መፍለቅለቁ ይህን ድረስ ይሆናል። የጠላውን ሰው፣ ሕይወቱን ሙሉ የጠላውን እናም የረሳውን ሰው ከሚናፍቅ፣ ይህንንም ፊት ለፊቱ ከሚነግረው ሰው ጋር ሲወዳደር ፍቅረኛውን የሚጠብቅ ሰው ደስታ ከቁጥር ይገባል።
ረጋ ይበሉ እንዴ፣ ረጋ ይበሉ። ታዲያ አቶ ተፈራ፣ በዚህ ከቀጠሉ እኮ ጉሮሮ መዘጋቱ አይቀርም።
አይዞህ አትጨነቅ። አንዴ ይምጣ፣ በደንብ መናገር ይችላል።
ማን ያውቃል? ይስሙኝማ አቶ ተፈራ፣ አንድ ሀሳብ ላቅርብሎ። አንድ የሙከራ ልምምድ እስኪ እናድርግ። አዎ ቀልዴን አይደለም የምናገረው፣ እውነቴን ነው። ይስሙኝ የምነግሮን፣ የአንድ ነገር ውጤት የሚወሰነው በአቀራረቡ ነው አይደለም? ለምሳሌ አንተ ልክስክስ ሰው ነህ፣ በጣም ነው ምጠላ ቢሉት ምን ያተርፋሉ? ምንም ምንም ውጤት የለውም። እሱም ምን ያስባል? የፈለግከውን ያህል ስደበኝ፣ ምክንያቱም አንተ ሆስፒታል ተኝተህ ስታቃስት እኔ ውድ ሲጋራዬን እያጨስኩ መንሸርሸር፣ ውስኪ እየጠጣሁ መዝናናት እችላለሁ ነው የሚለው በልቡ።
No, no, no፣ እኔ የምነግርህ ፍጹም የተለየ ነው። በወራዳነቱ የምቾት ኑሮን በቀላሉ ሊያገኝ መቻሉን ግን መሳቂያ እንደሆነና የህይወት ዘመኑ በሙሉ ለሌሎች ምንም ፋይዳ እንዳልሰጠ ነግረዋለሁ።
እሺ ያው አሁን ይቀጥሉ። ቆይ እኔን እንደ ድሮ ጓደኛዎት ይውሰዱኝ። አሁን እዚህ ጋር ይኸው ፊትዎ ቆሜያለሁ። ቦርሳዬ በገንዘብ ታጭቋል። ጭንቅላቴ በእውቀት አብጧል። ይኸው መጣሁ የጥንት ባልንጀራዬ፣ ልታናግረኝ ትፈልጋለህ አሉ። በእጄ
ደህና። አዎ አስጠርቻለሁ፣ ግን ስለ ጥንቱ ጓደኝነታችን ስል ልሰናበትህ አይደለም። በጭራሽ። ጊዜው ሳያልፍብኝ ልነግርህ ነው።
በጉጉት ልትገለኝ ነው ባልንጀሬ። ምን ልታማክረኝ አስበሃል?
ስታስበው አንተ ከኔ የምትሻል ይመስልሃል? ውዱ ባልንጀሬ፣ ሁለታችንም ከትልልቆቹ ጸሐፊዎች ጎራ መቼ ገብተን አናቅም። መቼም ገብተን አናቅም። እናም በአሁኑ ሰዓት ምንም ልዩነት የለንም። የአንተ ትልቅነት ዋጋ ቢስ ቅዠት ነው። ያልሆኑትን መምሰል። ዝናን እንደ ገለባ ክምር ነው። በሞትክ ማግስት ንፋስ እንደሚበትነው ገለባ። ጓደኞችህ የውሸት አቆላማጮችህ ናቸው። ለጥቅማቸው የሚያጎበድዱ ምቀኞች ናቸው። ፊትህን ስታዞር ጩቤ የሚመዙ ደደቦች ስለሆኑ ብቻ በአንተ ተልካሻ ስጦታ ይደነቃሉ። አንተ ግን እጅግ ብልጥ በመሆንህ ይህ አይሳትህም። እዚህ ድረስ ያለፋሁ ግን ይሄን ልነግርህ አይደለም። አሁን የምነግርህ ነገር ምናልባት ከክፋት ይቆጠር ይሆናል። ግን የሚታፈርበት ሌላ ቀን አለመምጣቱ ሲታወቅ አብሮ መኖር ለሚባለው ዝባዝንኬ ቁብ አይኖርህም። አዎ፣ ባለፉት ጥቂት ዓመታት ብዙ ጊዜ ልክ ልክህን ልነግርህ እፈልግ ነበር። በመንገድ በተገናኘን ጊዜ ሁሉ ያ ነበር ፍላጎት። አንተ ግን የጓደኝነት ሰላምታ ለመለዋወጥ ትደፍር ነበር። ስማኝ ስማኝ ባልንጀራ፣ እኔ ብቻ ልምሰልህ የውስጥህን የማውቅ። ልክ በሺህ የሚቆጠር ሰው እንደሚያቀብህ ሁሉ የተወደደች ባለቤትህ ሳትቀር አንተ ከምትገምተው በላይ አብጠርጥራ ታውቃለች። ከ20 ዓመት በፊት ዝናህ እንዲህ ሳይገን ገና ወጣት ሳለ ነው ውስጥህን ያየችው። ደግሞ ከማንም ይበልጥ እኔ አውቃለሁ። ለ2 ዓመት ያህል ፍቅረኛ ነበረች። ባዶነትህና ዋጋ ቢስነትህ ሲያንገሸግሻት ደጋግማም ወደ እኔ ትመጣ ነበር። ከእኔ ጋር መኖር ነበር ፍላጎቷ፣ ግን ፈራች። ድህነቴን ፈራችው። ስለዚህ ነው ለአንተ ምንም ፍቅር ሳይኖራት አብራህ የምትኖረው።
አይ አንተ አሳዛኝ ፍጡር፣ ለምን ትዋሻለህ?
እኔ ስማኝ ፈለቀ፣ ቁልፉ አንተ ጋር ነው አይደል? አላምንም ካለኝ ኮሞዲኖ ውስጥ ደብዳቤዎቹ አሉ። የኑዛዜ አስፈጻሚ አንተ ነህ። እንዲያውም በኮሞዲኖ ውስጥ ያሉት ምርጥ ድርሰቶች አድናቆትን እንዲያገኙ ከኔ መሞት የተሻለ መንገድ አይኖር ይሆናል። ማን ያውቃል? አዎ፣ በመከራና ስቃይ እንደኖርኩ እንዲሁ በመከራና ስቃይ አልፋለሁ። እናም ሰው በመቃብሬም ስነ ስርዓት ላይ ንግግር ያደርጋል። ብቻ በደንብ አድርገህ እንድታዳምጥ። ትጉ ሰራተኛ፣ ቀልጣፋ፣ ታዛዥ። አዎ ያ እውነት ነው። ታዛዥ ነበር።